ግን የሆነ ምክንያት ፍጠሪና ከቤት ውጪ። ቁጥሬን ካርዱ ላይ ጽፌልሻለሁ። መልእክት ላኪልኝ። ከዛ አድራሻውን ልክልሻለሁ እና ከናሬ አድንሻለሁ።
ምንድን ነው ልጄ? እንዴት ነው እዚህ ቤት ደስተኛ እንዳልሆንሽ ሊያውቅ የቻለው? ቆይ ደግሞ እንዴት ነው ከናሬ የሚያድንሽ?
አላውቅም። ካልሄድኩኝ ደግሞ ማወቅ አልችልም።
አበቦቹን ውሃ ውስጥ ላደርጋቸው።
ምንድን ነው ያባረርከው ሰውዬ ቤት መጣህ ደግሞ?
ልጄን ለመውሰድ ነው የመጣሁት እና ደግሞ የወንድሜ ቤትም እዚህ ነው። መላው ቤተሰብ አንተ ጋር ነው የሚኖረው።
ነገርሽው?
አዎ።
ይሁን። ያ ያኔት ነው የምንቀብረው።
አንተ ነገ ወደ ወደብ አምጣው። መጀመሪያ እናናግረዋለን፣ ከዛ እንቀብረዋለን። አሁን ባለኝ ንዴት ግን ከማናገሬ በፊት ልቀብረው ይችላል። ልጄ ይህንን ይዤው ማሬ፣ የኔ ውድ
አባዬ።
ሜሌክ እባክሽ ቆይ እንዳትወድቂ።
የኔ ልጅ ነይ ወደዚህ፣ ነይ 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 ወደዚህ። ኦፓ እስቲ ልሳምሽ። እሟ እሟ ኦ እሟ እሟ። በጣም ነበር የናፈቅሽኝ የኔ ውድ።
እኔም የምስምህ ስለናፈከኝ ነው፣ ግን ገና አልተታረቅንም።
ብትታረቂ ግን ምን ታደርጊ ነበር እ?
እንዴት ይቅር እንደምልህ አውቃለሁ። በቅርብ እንታረቃለን፣ ታያለህ።
ውይ ደስ የሚል ዜና ነው የነገርሽኝ። እስቲ ንገሪኝ፣ እንዴት ነው ይቅር የምትይኝ?
በይ ንገሪኛ።
ሜኔክጄን ትፈታትና ማይን ታገባታለህ።
ማሬ እያወቅሽ።
አውቃለሁ። ሜኔክጄ አርግዛለች፣ ልጅ ልትወልዱ ነው። ግን ይሁን፣ ልጁ ከኛ ጋር መሆን ይችላል። ደግሞም ራስህ ብለኸዋል። እሷን ሳገባ ስህተት ሰርቻለሁ ብለሃል። አሁን ስህተትህን አስተካክል።
የኔ ማር እና በሌላ ስህተት ነው እንዴ የማስተካክለው? ስህተት ስህተትን አያርምም።
ስህተት ሰርተሃል። እማዬን አናዳሃታል። ድጋሚ ሌላ ስህተት ሰርተህ እኛን አታበሳጨን። ደግሞ ሁሌም እንዳስከፋኸኝ ነው። ኤልቫን፣ እማዬ የታለች?
ማሬ፣ እዚህ የመጣ ነው እሷ ጋር ልንወስድሽ ነው።
እሺ ነይ እንሂድ።
ማሬ
አንዴ ከኔ ጋር ና። ይቺንም ልጅ ሜኔክቼ ጋር ልትወስዳት ነው?
ያደረግኩ በቂ አይደለም እንዴ? የቤተሰቡ ጉዳይ ውስጥ ጣልቃ አትግባ።
አትለኝም እባክህ። ቤተሰብህን ተመልከት እስቲ እ የድሮ ፍቅረኛ ሚስትህና ከሁለቱም ያለ ሁለት ልጆች ሁሉም እዛ ትልቅ ቤት ውስጥ ሊኖሩ። ቆይ ይሄ እንዴት ያለ ንቀት ነው?
እኮ አንተ ነህ ለእኔ ስለ ንቀት የምታወራው ሰውዬ። የጓደኛ ፍቅረኛ ላይ አይንህን ጥላል እኮ። ማን ነው ንቀት ያለው ታዲያ?
እሱ ያረጀ ታሪክ ነው። ናሬ ካሁን በኋላ ያንተ አይደለች። እሷን ያሰናበትካት ቀን ያጣት። ግን አሁን በነፃነት እንድትንቀሳቀስ ፍቀድላት።
እባክህ አትለፍልፍ። እኔ የማንንም ሰው ነፃነት በፍጹም አልነፍግም። ምን ልታደርግ ነው?
እኔ ለቀኳቸውን እጆች ሄደህ በእጅህ ልትይዝ ነው? እኔ ያየሁትን አይኖቿን በአይንህ ልታይ ነው? ምንድን ነው ግን የሆንከው ወንድሜ? የዛኔ በናሬ ምክንያት ቆስዬ እያለ ዕድሜ ለአንተ በአንተ ጓደኝነት ነው የተነሳሁት። ለ9 ዓመታት አንተ ነህ ደግፈህ ስታበረታኝ የነበረው። ጓደኛዬ ብዬ ጠርቼ ነበር። ውድ ጓደኛዬ ብያለሁ። ከዚህ በላይ ምን አለ? ጓደኛዬ፣ እኔ አንተን በምንም ልሰዋህ አልችልም። ለምንድን ነው አንተ የምትሰዋኝ?
ሁለታችንም ለራሳችን እውነት ነው የምንፋለመው ጓደኛዬ።
ተው ጌዲስ፣ ያንተ ጦርነት ሁለታችንንም ያነደናል። እሺ እኔስ ጉዳትን አውቀዋለሁ፣ ግን እሷን በጓደኝነት አትጉዳት።
ለምንድን ነው ናሬንም ጎዳት?
ምክንያቱም ናሬ ፍቅረኛ አትሆን፣ ግን ጓደኛዋን ስላጣች ልቧ ይሰበራል።
ልቧ ባይሰበርስ? ለእኔ እድሉ የምትሰጠኝስ?
አለቃ ጌዲዝ፣ አንድ እድል ብቻ ነው ያለ፣ ዝም ማለት። ናሬ መቼም ቢሆን እድል አትሰጥህም። የእኔ የሆነውን አስመልሳለሁ። ያልገደልኩ ጓደኛዬ ስለሆንክ ለ9 ዓመታት ያፈራነውን ጓደኝነታችንን ብቻ ሳይሆን አብረን የምንሰራውን ስራ ሽርክናችንንም አቋርጣል። እንደ ጠላቴ ነው ማየህ። ጠላቶቼን ደግሞ ምን እንደማደርግ ታውቃለህ አለቃ ጌዲዝ። ለናሬ ስሜትህን ከነገርካት ጠላቴ መሆን ፈልገሃል ማለት ነው። ተግባባን?
ዘላለም ጓደኛሞች መሆን የለብንም፣ ጠላትም መሆን እንችላለን። ምን ይመስልሃል?
መሌክ ተነሽ ማሬ፣ ደርሰናል።
የኔ ልጅ ነይ።
እዚህ ምን እናደርጋለን? እማዬ ጋር ልንሄድ አልነበር?
የኔ ልጅ ናሬ እስክትድን እዚህ ነው የምትሆኚው። እሺ?
እስከምትድን
እናትሽ አደጋ አጋጥሟታል። እሺ፣ ትንሽ ነው ግን አሁን እየተሻላት ነው። በጣም ትንሽ አደጋ ብቻ ነው።
የምን አደጋ ነው?
አሁን እናትሽን ገብተን እናያት። በኋላ ራሷ ትነግርሻለች። ግን ደህና ነች።
እማዬ!
መጥፎ ነገር ትሆናለህ ብዬ በጣም ፈርቼ ነበር ካብሩክ። አሁን ግን በደንብ ተሽሎሃል። ደህና ነህ አይደል?
አዎ ደህና ነኝ።
እማዬ!
የኔ ማር፣
እማዬ! በጣም ፈርቼ ነበር። በጣም ነው የፈራሁት።
የኔ ማር ደህና ነኝ፣ ደህና ነኝ። እሺ በጣም ናፍቀሽኛል ብታይ።
እኔም በጣም ናፍቀሽኛል።
እኔም ናፍቀሽኛል። እስቲ ልይሽ የኔ ጣፋጭ።
የኔም ውድ ነሽ። በጣም ናፍቀሽኛል እማዬ። በጣም ፈርቼ ነበር።
አይዞሽ፣ ደህና ነኝ፣ ደህና ነኝ ማሬ።
ማሬ ትንሽ የእናትሽን ቁስል እንዳታባብሽባት።
ችግር የለውም፣ አላመመኝም። ነይ ወደዚህ። ዳግመኛ ከቅፌ እንዳትወጪ እሺ።
ሜሌክ እንኳን ደህና መጣሽ የኔ ልጅ።
አመሰግናለሁ።
ነይ ተቀመጭ።
ኤልቫን፣ ያያ የት ነው?
ለእራት አይመጣም እንዴ? ደግሞ ስልኩን አያነሳም።
እኔና ያህያ ተጣልተናል እማዬ። ተረጋግቶ ሐሳቡን መሰብሰብ አለበት። እስከዛ ሆቴል ይሆናል የሚያድረው።
እሺ፣ ግን አሁን መታረቅ ያለባችሁ አይመስልሽም የኔ ልጅ?
እኔም እንታረቃለን ብዬ ተስፋ አድርጋለሁ።
ምግብ ይዘን መጥተናል።
መጀመሪያ ትደበድብና ከዛ ታበላለህ አለቃ ጌዴዝ።
አዎ፣ ለምን በለኝ፣ ጠይቀኝ እንጂ ጠይቀኝ። እሺ ተወው በቃ እነግርሃለሁ። ወንድምህ አኪንን የሚያግዘው ሰው አንተ መሆንህን ደርሶበታል። ፈራህ እንዴ? ብትፈራ ይሻልሃል። ምክንያቱም እስከማውቀው እስከ ከሰዓት ሳንጃር ቀብር እንደሚያዘጋጀው እርግጠኛ ነኝ። አንተን ደግሞ ስለማውቅ ከመሞትህ በፊት ደህና ምግብ ቅመስ ብዬ ነው።
ምናልባት ናሬ ያንተ ቀብር ዝግጅት ላይ ታግዘኝ ይሆናል አለቃችን ጌዲስ። ምክንያቱም እንዳንተ አይነት ሰው ስለወደዳት እውነታውን ለመቀበል የሚያስችላት አይመስለኝም።
ለካ ማስፈራሪያ አለኝ ብለህ ነው የምታስበው? ምንድን ነበር? ቆይ ቆይ፣ አዎ ሄደህ ለናሬ እንደምወዳት መንገር አስበህ ነው አይደል ጓደኛዬ? እሱ መቼም አይሳካልህም። ያ ማንም ሰው ሲያስፈራራኝ ደስ አይለኝም ታውቃለህ። ታዲያ ስለዚህ ለምን ያህያ ሳይነግራት በፊት ራሴ አልነግራትም ብዬ እያሰብኩኝ ነው። ምን ይመስላል? አሪፍ ሐሳብ ነው አይደል?
እናት አሊሴ
አምጪው ልጄ፣ ትሪውን አልጋቸው አጠገብ አስቀምጪው ልጄ። ሜሌክ ውዴ ልጄ፣ እዚህ ትበያለሽ ወይስ እታች ከኛ ጋር ትወርጃለሽ?
እዚሁ በላለሁ።
እሺ ይሁን በቃ። ሳንጃር፣ ኤልቫን ኑ እራት እንብላ።
አይ እማዬ፣ እኔ አልመጣም፣ እናንተ ሄዱ።
አዎ እማዬ፣ ነይ እኛ እንሂድ።
ሳንጃር፣ ለእራት አለመምጣት አግባብ አይደለም። ና።
አዎ ልክ ናት። ሂድና ከቤተሰብህ ጋር እራት ብላ።
እሺ ካልሽ እሄዳለሁ።
ሜሌክዬ፣ አንቺ እዚህ ከካፍሩ ጋር ቆይ። ትንሽ ቆይቼ እመጣለሁ። እሺ?
እሺ።
ኤልቫና እንዲያግዥኝ። አመሰግናለሁ።
ውዴ።
መልካም ምግብ። ጉልሴ፣ ካላስቸገርኩሽ ለእኔም ልታቀርቢልኝ ትቻለሽ?
በሚገባ።
ሴቲቱ አለቃ ነች። በጣም ደስ ይላል።
ሙሽራው፣ ይቺ ሴትዮ እኛ ጠረጴዛ ላይ ምን ታደርጋለች?
እዚህ እስረኛ አድርገህ ስላስቀመጥከኝ ብቻ አንተ ጋሻ ስሬ ማለቅስ ይመስልሃል? አሁን አላለቅስምም አላዝንምም። ወስኛለሁ። ይህንን ቤት ከባድ ነው የማደርግብህ።
የፈለግሽውን አድርጊ፣ ብቻ ግን አድርጊው።
ሳንጃር፣ አንድ ጠረጴዛ ላይ ተቀምጠን ልንበላ ነው? ቆይ በዚህም ልታሰቃየኝ ነው?
እኔን እንደሱ አትይኝ። አንቺ እንደዚህ መሰቃየት የለብሽም። ስለዚህ ባለቤትሽ እንዲለቀኝ ንገሪው። እኔን ለመስማት ፈቃደኛ አይደለም።
ናሬ የኔ ውድ ልጅ፣ አሁን ራታችንን ዝም ብለን እንብላ። ነገሮችን በኋላ ማውራት እንችላለን። አሁን ስለ እሱ አናውራ።
ወይኔ አምላኬ ሆይ ይቅርታ፣ ጨዋታችሁን አበላሸሁባችሁ እንዴ? እንደዛ ከሆነ ልጅሽ ወደሚቆልፍብኝ ክፍል ተመልሼ ልግባ። በሬን ዘግቼ እየቆዘምኩ ራቴን ልብላ። እናንተም እራታችሁን በሰላም ብሉ። እ አይሆንም ወይዘሮ ሀሊሴ፣ ወይ ልጅሽ እንዲተወኝና ከዚህ ቤት እንዲልከኝ አድርጊ፣ ወይ ደግሞ እዚህ ቤት እኔን ማየቱን ተላመጁ። ይኸው ነው።
እንደፈለግሽ። እንችለዋለን።
ምን?
እንችለዋለን።
ማለቴ ግልጽ ካልሆነልሽ ከዚህ ቤት አያስወጣሽም። በፍጹም አያደርገውም፣ አያደርገውም።